ለመግቢያ ያህል ከዚህ ከሁለተኛ ነገሥት መጽሐፍ ካልህ ምዕራፍ 13 ከቁጥር 10 ጀምሮ ያለውን እናነባለን። ከ10 እስከ 16 ያለውን፣ እስከ 19 ያለውን፣ ይቅርታ፣ ከ14 ጀምሮ ያለውን። ኤሊሳም በሚሞትበት በሽታ ታመመ። የእስራኤልም ንጉሥ ዮአስ ወደ እርሱ ወርዶ በፊቱ አለቀሰና አባቴ ሆይ፣ አባቴ ሆይ፣ የእስራኤል ሰረገላና ፈረሰኞች አለ። ኤልሳም ቀስትና ፍላጻዎችን ውሰድ አለው። ቀስቱና ፍላጻዎቹንም ወሰደ። የእስራኤልንም ንጉሥ እጅህን በቀስቱ ላይ ጫን አለው። እጁንም ጫነበት። ኤልሳም እጁን በንጉሥ እጅ ላይ ጭኖ የምስራቁን መስኮት ክፈት አለ። ከፈተውም። ኤልሳንም ወርውር አለው። ወረወረውም። እርሱም የእግዚአብሔር መድኃኒት ፍላጻ ነው፣ በሶርያ ላይ የመድኃኒት ፍላጻ ነው፣ እስክታጠፋቸው ድረስ ሶርያውያንን በአፌቅ ትመታለህ አለ። ደግሞም ፍላጻዎቹን ውሰድ አለው። ወሰዳቸውም። የእስራኤልንም ንጉሥ ምድሩን ምታው አለው። ሶስት ጊዜ መትቶ ቆመ። የእግዚአብሔርም ሰው ተቆጥቶ አምስት ወይም ስድስት ጊዜ መትተኸው ኖሮ ሶርያን እስክታጠፋ ድረስ በመታኸው ነበር። አሁን ግን ሶስት ጊዜ ብቻ ሶርያን ትመታለህ አለው ብሎ መጽሐፍ ቅዱስ ይናገራል። ይሄንን ሐሳብ ስንመለከት በጣም የሚያስደንቅ የሚያስገርም ስፍራ ነው። በተለይም ኤልሳ ከመሞቱ በፊት ከሰራቸው አንድና ትልቅ ስራ አንዱ ምንድን ነው ብለን ስናስብ ይሄ ስፍራ ነበረ። ከዚህ ከእስራኤል ንጉሥ ጋር የሰራው ስራ ነበረ። ጊዜውን ስንመለከት የእስራኤል ይሄ ዮአስ የሚባለው ሰውዬ እስራኤልን የሚመራበት ጊዜውን ስንመለከት በጣም ሴካይስን የሆነ ጊዜ ነበረ በእስራኤል ላይ ማለት ነው። ምክንያቱም በእስራኤላውያኖች መካከል እርስ በርሳቸው ጦርነት ነበረ። አንዱ ከሌላው ጋር ይዋጋ ነበር። ይሁዳ ከእስራኤል ጋር ይዋጋ ነበረ። እንዲሁም እስራኤላውያኖች ለሁለት ተከፍለው ነበረ። ይሁዳና እስራኤል ማለት ነው፣ ለሁለት ተከፍለዋል። የእስራኤልና የይሁዳ ንጉሶች ጣዖትን ያመልኩ ነበረ። ህዝቡንም ደግሞ ጣዖት አስከትለው ያስመልኩ ነበረ። ከዚህም በተጨማሪ ደግሞ ሶሪያውያንና ሌሎች ተጨማሪ የውጭ ጠላቶች እስራኤላውያኖችን ከውጭ attack ያደርጉ ነበር። ሰው በታላቅ ፍርሃትና ጭንቀት በለቅሶ ውስጥ የሚኖርበት ጊዜ ነበረ። ዮአስ ንጉስ በነበረበት ጊዜ በእስራኤልና እንዲሁም ደግሞ ነቢዩ ኤልሳ ነቢይ በነበረበት ጊዜ መጽሐፍ ቅዱስን ስንመለከት በተለይም ይህን ስፍራ ስናይ ታሪኩን ወደኋላ ሄዳችሁ ማየት ትችላላችሁ። እንደ ዘመነ መሳፍንት ጊዜ ሰዎች ደስ የሚላቸውን ነገር በዓይናቸው ፊት የሚያደርጉበት ጊዜ ነበረ። ምክንያቱም ከዚህም በፊት ብያለሁ፣ ሰው ማንን ነው የሚያየው፣ ማንን ነው የሚከተለው ብለን በተለይ ስንመለከት በዛን ጊዜ በእስራኤል ዘመን ስንመለከት መሪው ምን አይነት መሪ ነው ብለው ነው የሚመለከቱት። ይሄ ሰው እግዚአብሔርን የሚፈራና እግዚአብሔርን የሚያመልክ እግዚአብሔርን የሚያገለግል መሪ ነው ወይስ አይደለም? እንደሱ ከሆነ ልክ መሪው የሚያደርገውን ነው የሚያደርጉት። እንደሱ ካልሆነ ደግሞ ጣዖትን የሚያመልክ ከሆነ፣ ለጣዖት የሚሰግድ ከሆነ፣ ለጣዖት የሚያጥን ከሆነ ህዝቡ ተከትሎት እንደዛ ነው የሚያደርገው። በሰለሞን ላይ ያንን ማየት እንችላለን። ቤተ መቅደሱን በሰራ ጊዜ፣ እግዚአብሔርን በመቅደስ ውስጥ ባገለገለ ጊዜ ህዝቡ ወደ መቅደስ እየሄደ እያመለከ እግዚአብሔርን፣ የሰራዊት ጌታ እግዚአብሔርን በዛ መስዋዕትን እያደረገ አብሮት ያመልክ ነበረ። ተራሮች ላይ ወጥቶ፣ ኮረብታዎች ላይ ወጥቶ ለጣዖት ቤተ መቅደስ የሰራ ጊዜ እሱ ወደ ላይ ወጥቶ ሲሰግድ ህዝቡም ደግሞ ተከትሎት ተራራ ላይ ይወጣና ከንጉሥ ሰለሞን ጋር አብሮ ጣዖትን ያመልክ ነበረ። በጣም ይሄ ንጉስ ዮአስ በእስራኤል ላይ ንጉስ የነበረበት ጊዜ ስንመለከት በጣም የተዘበራረቀ ጊዜ ነበረ በእስራኤል ላይ እንዲሁም በይሁዳ። የይሁዳ ንጉስ ዮአስ የሚባል ሰው ነበረ። እሱ እንደሞተ ሌላ ደግሞ ንጉስ ዮአስ የሚባል በእስራኤል ላይ ነገሰ። እንግዲህ ተመልከቱ፣ እስራኤል ሰው ጣዖት በሚያመልክበት ጊዜ፣ ፊቱን ከእግዚአብሔር ባሸሸበት ጊዜ፣ ነገስታቶች ፊታቸውን ከእግዚአብሔር ባሸሹበት ጊዜ ግን ደግሞ እጅግ ታላቅ የሆነ ኃይለኛ የሆነ፣ የፊኒሽኛው voimakas ይለዋል፣ ጠንካራ የሆነ ነቢይ ነበረ ኤልሳ የሚባል በእስራኤል ላይ። እግዚአብሔር ህዝቡን ያለ ሰው አይተውም። ምንም አይነት ሰው ቢሆን፣ ምንም አይነት መንግስት ቢሆን፣ ምንም አይነት መሪ ቢሆን፣ ህዝቡ ምንም አይነት ጣዖትን የሚያመልክና ፊቱን ከእግዚአብሔር ያሸሸም ህዝብ ቢሆን፣ ነገር ግን የሰራዊት ጌታ እግዚአብሔር ሁልጊዜ አንድ ሰው አለ። እግዚአብሔርን የሚፈልግ ሰው አለ። እግዚአብሔርን የሚያመልክ ሰው አለ። ለእግዚአብሔር የሚታዘዝ ሰው አለ።
የእግዚአብሔርን ቃል የሚያከብር ሰው አለው፣ ሁልጊዜ አለው። ከ1,000 ውስጥ አንድ ነቢይ አለ። ከ1 ሚሊዮን ውስጥ አንድ ነቢይ ይኖራል። ይሄ እርግጥ ነው። ያው በመጽሐፍ ቅዱስ የምናየው ታሪክ ነው፣ አይጠፋም። ኤልያስ አይደለም አንድ ጊዜ ብቻዬን ቀረው ያለው አይደለም ወይ? ህዝቡ ሲታይ እኮ ለበኣል የሚሰግድ ነበረ፣ ለበኣል የሚያጥን ነበረ። ነቢያት የሚባል አገልጋይ የሚባል የለም። ምንድነው የኔ በምድር ላይ መኖር? ምንድነው ትርጉሙ? ብቻዬን ቀርቻለሁ። እኔ ከአባቶች እበልጣለሁ እንዴ? ከኔ በፊት ከታረዱት አባት ነቢያቶች እበልጣለሁ እንዴ? ውሰደኝ አለ። አንተ ብቻ አይደለህም፣ አንተ ብቻ ያለህ ይመስልሃል። 7,000 ሰዎች አሉ ለበኣል ያልሰገዱ፣ ዝም በል አለው እግዚአብሔር። ከ1 ሚሊዮን ሰው መካከል እግዚአብሔር አንድ ሰው፣ ሁለት ሰው ወይ ሰባት ሰው አያጣም። እግዚአብሔር ደግሞ በቁጥር ግድ የለውም፣ ግድ የለውም። ለምን መሰላችሁ? በራሱ ነው የሚመካው፣ በራሱ ነው የሚታመነው እግዚአብሔር፣ በሰው አይደለም። ጌታ ስሙ ይባረክ። ማየት እንችላለን። ነገስታቶች አሉ፣ መኳንንቶች አሉ፣ ራስ ገዞች አሉ። ህዝቡን ሄዳችሁ ብትጠይቁ እስራኤልን የሚመራ ማን ነው ብትሉት ንጉሥ ዮአስ ነው የሚላቸው። የሰራዊት ጌታ እግዚአብሔርን ሄዳችሁ እስራኤልን የሚመራው ማን ነው ብትሉት ነቢዩ ኤልሳ ነው የሚላቸው። አያቸው። ምክንያቱም ህዝብን መምራት የማይችሉ አቅም የሌላቸው ነገስታቶች ለ symbol የተቀመጡ አሉ። የሰራዊት ጌታ እግዚአብሔር ግን ህዝቡን የሚመራው በሌላ ሰው ነው። ቢታይም ባይታይም፣ ቢታወቅም ባይታወቅም እግዚአብሔር አምላክ ስሙ ይባረክ። ይሄ fact ነው። ይሄ fact ነው። ምንም ልናደርገው አንችልም። የሳውልና የዳዊትን ታሪክ እኮ ማየት እንችላለን። ዳዊት ከተቀባ በኋላ ሄዳችሁ እስራኤላውያኖችን የእስራኤል ንጉሥ ማን ነው ብላችሁ ብትጠይቁት ምን ማለት ነው የሚለው፣ ድንጋይ አንስቶ ነው የሚወረውርበት። ምክንያቱም ሳኦል ነዋ፣ ዙፋን ላይ ነዋ የተቀመጠው፣ ቤተ መንግስት ነዋ ያለው፣ አይደለም እንዴ ነዋ። ጌታ እግዚአብሔርን ብትጠይቁት ማን ነው የእስራኤል ንጉሥ ብትሉት ብላቴናው እረኛው ዳዊት ነው የሚለው። ሰው እንደሚያይ አይደለም እግዚአብሔር የሚያየው። ሰው እንደሚያስብ አይደለም እግዚአብሔር የሚያስበው። ዳዊት ነው እስራኤልን የሚመራው። ለምን? ምክንያቱም ዳዊት የእግዚአብሔር ልብ አለውና ሳኦል ደግሞ የለውምና። የእስራኤል ንጉሥ አንድ የተረዳው ነገር አለ። አንድ ነገር ተረዳ። ነቢዩ ኤልሳ ሊሞት ነው። ስለዚህ ከመሞቱ በፊት አንድ ነገር ማድረግ አለብኝ። ሞኝ የሚመስል ብልጥ ታውቃላችሁ? ሞኝ የሚመስል ብልጥ ግን አንድ ነገር መጠቀም አለብኝ፣ መሄድ አለብኝ። ከዚህ ሰው ከነቢዩ ከኤልያስ አንድን ምክር ካላገኘው፣ አንድን የሆነ ምንድን ነው ኃይልን የሚሰጠኝን ነገር ካላገኘው የሶርያውያንን ውጊያ አልችለውም አለ። ስለዚህ የሆነ ኔቮ ከዚህ ሰው ማግኘት አለብኝ ብሎ ተነስቶ ወደ ነቢዩ ኤልሳ ጋር ሄደ ብሎ መጽሐፍ ቅዱስ ይናገራል። ተመልከቱ፣ ብዙ ጊዜ ሰዎች ምንም እንኳን እግዚአብሔርን ባይፈሩ እግዚአብሔርንም ባያውቁ፣ ብዙ ጊዜ አጋጥሞኝ ያውቃል። ሆስፒታልም ምንም አንዳንድ ጊዜ ለሰዎች ልንጸልይ ስንሄድ በቃ እዛ ሆስፒታል ተኝተው እናገኛቸዋለንና እንጸልይላችሁ ስል መልካሙን ነገር ከማድረግ የሚከለክል ነገር የለም፣ ጸልይልን ይላሉ። እና እጸልይላችኋለሁ፣ እንጸልይላችኋለን። ሰው አንድ ችግር ውስጥ ሲገባ፣ በአንድ ነገር ሲያዝ፣ ምንም እግዚአብሔርን ባያቅ፣ ምንም እግዚአብሔርን ባያመልክ፣ ነገር ግን ፊቱን ወደ እግዚአብሔር ማዞር ይጀምራል። እግዚአብሔርን መፈለግ ይጀምራል። አይደለም እንዴ? ምክንያቱም አለኝ የሚለው ነገር፣ ይዣለው የሚለው ነገር ገንዘብ ሊሆን ይችላል፣ ሀብት ሊሆን ይችላል፣ ዝና ሊሆን ይችላል፣ እውቀት ሊሆን ይችላል። ኮሊት ስንት ነገር መጥራት ትችላላችሁ። ከምንም ነገር እንደማያድነው ሰው ሲገባው ያን ጊዜ የመጨረሻ ባይቶ ሄቶ ወይንም አማራጭ አድርጎ የሚወስደው የሰራዊት ጌታ እግዚአብሔርን ፊት መፈለግ ነው። ሌላ አማራጭ የለም። መጽሐፍ ቅዱስ ኢዮብ ውስጥ ሲናገር ምን ይላል? እግዚአብሔር በመከራ የሰዎችን ጆሮ ይገልጣል ይላል። ሰው በሰላሙ ጊዜ አልሰማ ካለ፣ በሰላሙ ጊዜ አላደምጥ ካለ፣ እግዚአብሔር ተናግሮት እምቢ ካለ፣ የሰራዊት ጌታ እግዚአብሔር ከፈለገ የሰዎችን ጆሮ በመከራ መግለጽ ይጀምራል። አንድ ነገር እናስብ። ሞኝነት አይደለም እንዴ? ወይንም ቂልነት አይደለም እንዴ? ሰው የሆነ ነገር ወደ ህይወቱ እስኪመጣ ድረስ የእግዚአብሔርን ፊት መፈለግ ምን አመጣው? ለምን በሰላሙ ጊዜ፣ ሰላም በሆነ ጊዜ፣ ሁሉ ነገር okay በሆነ ጊዜ ሰው ለምን የሰራዊት ጌታ እግዚአብሔርን ፊት አይፈልግም? ኮሮና ምሳሌያችን ነው አይደለም? እዚህ በር ላይ ምንድነው የቤተ ክርስቲያን በር ተዘግቶ ሰዎች መግባት አይችሉም ተብሎ አንድ ቀን ስመጣ ቤተ ክርስቲያን መስራች የነበሩ ሰዎች፣ ሽማግሌዎችና አዛውንቶች ከበር ላይ ሲመለሱ አየሁ። ልቤ እንደተሰበረ ልነግራችሁ አልችልም። ግባ አንተ አሉና በር ላይ የነበሩ ቫህቲሜስታሪዎች ከዛ ከ office እንዳትወጣ አሉ። ለምን? ምክንያቱም እዚህ 20 30 ሰው ነው የሚቀመጠው፣ አንተ ትርፍ ሰው ነህ፣ መግባት ከፈለክ ከ office እንዳትወጣ አሉ። ከዛም በላይ የሚገርማችሁ ነገር ምንድን ነው ብለን ስናስብ በሰላሙ ጊዜ ሰው ወደ ቤተ ክርስቲያን መምጣት ከሚፈልገው የበለጠ በኮሮና ጊዜ church መምጣት ሰው ይፈልግ ነበር። ለምን? እንዳይሞት፣ ኮሮና እንዳይዘው። አይገርምም እንዴ? ኮሮናን እንጠብቅ እንዴ በየጊዜው? እግዚአብሔር በኮሮና ይናገረን እንዴ? ወይም ከኮሮና በበለጠ ነገር? ሰላም በሆነ ጊዜ፣ ሁሉ ነገር okay በሆነ ጊዜ ሰው ለምንድን ነው የእግዚአብሔርን ፊት የማይፈልገው? ቤተ ክርስቲያን ለመምጣት መከራ ነው፣ ችግር ነው። ተዉት። ሌላው መጽሐፍ ቅዱስ ሲናገር ኤልሳ በሚሞትበት በሽታ መታመሙን ሲያይ ይሄን እድል አላሳልፍም አለ። የእስራኤል ንጉሥ ዮአስ ወደ ነቢዩ ኤልሳ ጋር ሄደና በፊቱ ተንበርክኮ አለቀሰ ብሎ መጽሐፍ ቅዱስ ይናገራል። የአንዳንድ ሰው ተስፋ ያለው በሰው ላይ ነው። አንዳንድ ሰው አይኑን የሚከፍተው በሰው ላይ ነው። የሚኖረው ያ ሰው እስካለ ጊዜ ድረስ ነው። ይሄ ሰው ዮአስን ብታስቡት፣ እንደ እስራኤል ንጉስነቱ፣ እንደ ሕዝብ እንደሚመራ ንጉስ ብታስቡት ወደ ማን ነው ኤልሳ ጋር መሄድ አያስፈልገውም ነበረ። ወደ ሰራዊት ጌታ እግዚአብሔር አይኖቹን ከፍቶ አይጸልይም ነበር? የአንዳንድ ሰው ተስፋ የሆኑ አገልጋዮች ናቸው። ያ አገልጋይ ሲሞት በቃ አለቀልኝ ይላል። የአንዳንድ ሰው ተስፋው አይኑ ያለው ሰው ላይ ነው። እግዚአብሔር አምላክ አይኖቻችንን ከሰው ላይ ያንሳል። አያችሁ፣ ለምን አይጸልይም ነበረ ወደ እግዚአብሔር? ራሱ አለቀሰ ይላል። የማልቀስን ነገር ስናስብ ሰው መቼም አንዳንድ ጊዜ ፊልም ላይ፣ ድራማ ላይ ምናምን ሰዎች የውሸታቸውን ሲያለቅሱ እናያለን። የእውነትም እንባ ቢያፈሱ ግን የውሸታቸውን ነው የሚያለቅሱት። ነገሩ ነክቷቸው አይደለም። ወይንም ደግሞ የእውነት የውሸት እንባን የሚያስለቅስ ነገር አድርገው ሰዎች ያለቅሳሉ። ሰው ግን ያለ ምክንያት አያለቅስም። የእስራኤል ንጉስ ንጉስ ሆኖ ሲያበቃ፣ ህዝብ የሚመራ ንጉስ ሆኖ ሲያበቃ፣ ስለ እስራኤል ንጉስ ትንሽ ልንገራችሁ። ትዕቢተኞች ናቸው፣ ኩሩዎች ናቸው፣ ትምክተኞች ናቸው። የእስራኤልም የይሁዳም ንጉሶች አለን የሚሉት የሚመኩበት ነገር አለ። በትዕቢት የተወጠሩ ናቸው። እስቲ ተመልከቱ ስለ እስራኤል ንጉሶች ፍጻሜ፣ ያደረገው ክፉ ነገር፣ ጣዖት ማምለኩ፣ የሰራው ስራ ሁሉ በነገስታት መጽሐፍ የተጻፈ አይደለምን ተብሎ ነው ታሪካቸው የሚደመደመው ከተወሰኑ ነገስታቶች በቀር። ለሱ ይሄ ትልቅ ውድቀት ነው፣ ትልቅ መንበርከክ ነው፣ ትልቅ በቃ ከክብሩ የመውረድ ያህል ነው። አንድ ነቢይ ፊት ሄዶ ሲያለቅስ በከንቱ ግን አይደለም የሚያለቅሰው። ሰው ደስ ብሎት ያለቅሳል፣ ከደስታ ብዛት ያለቅሳል። ወይንም ደግሞ እርዳታን ከሰው ለማግኘት ወይንም የእግዚአብሔርን ምሕረት ለማግኘት ሰው ያለቅሳል። ማንም በከንቱ የሚያለቅስ የለም። ያለቀሰበት አንድ ምክንያት ነበረው። ምክንያቱም ከዚህ ከነቢዩ ከኤልሳ አንድ እርዳታን ወይንም ደግሞ ኦሄን ካላገኘ ብቻውን survive እንደማያደርግ ገብቶታል። ስለዚህ የሆነ ነገር ማግኘት አለብኝ። የሞኝ ብልጥ ያልኳችሁ እኮ ለዚህ ነው። ንግስናውን፣ ማንነቱን፣ ክብሩን አዋረደና አንድ ነገር ለማግኘት ሲል ሄዶ ኤልሳ እግር ስር ተደፍቶ ማልቀስ ጀመረ። ስለ ዮአስ ትንሽ ለማየት ሞክሬ ነበረ። ሙሉ በሙሉ ጣዖት የሚያመልክ ሰው አልነበረም። በከፊል ጣዖት የሚያመልክ ሰው ነው። ሙሉ በሙሉ ግን ጣዖት የሚያመልክ ሰው አልነበረም። እግዚአብሔርንም ደግሞ በከፊል የሚያመልክ ሰው ነበረ። ሙሉ በሙሉ ልቡን ሰጥቶ፣ ነፍስ መንፈሱን ሰጥቶ የሚያመልክ የሚያገለግል ሰው አልነበረም። ወይንም እግዚአብሔር እንደዛ የሚከተል ሰው አልነበረም። Half half ነበረ። ሲፈልገው ወደ እግዚአብሔር፣ ሲፈልገው ወደ ጣዖት። ስለዚህ ወደዚህ ወደ ነቢዩ ኤልሳ ሲመጣ ትንሽም ቢሆን እግዚአብሔርን ያከብር ስለነበረ የሆነውን ያህል ክብር ለኤልሳም ሰጥቶት ነበረ። ታውቃላችሁ፣ የሰራዊት ጌታ እግዚአብሔርን የሚያከብር ሰው ብቻ ነው ሰውን የሚያከብረው። የሰራዊት ጌታ እግዚአብሔርን የሚፈራ ሰው ነው ሰውን የሚፈራው። ለሰራዊት ጌታ እግዚአብሔር ክብርን የማይሰጥ ሰው በሕይወታችሁ ዘመን ያከብረኛል ብላችሁ expect እንዳታደርጉት። የማይሆን ነገር ነው። የፈለገ አገልጋይ ለምን አይሆንም? የፈለገ ነቢይ ሐዋርያ ለምን አይሆንም? ማን ያከብራል ሰውን? የሰራዊት ጌታ እግዚአብሔርን የሚያከብር ሰው። አንደኛ ሳሙኤል ምዕራፍ 2 ላይ እግዚአብሔር ስለ ኤሊ ልጆች ሲናገር ያከበሩኝን አከብራለሁ፣ የናቁኝን እናቃለሁ አለ። ማንንም ብትጠይቁ የሰራዊት ጌታ እግዚአብሔርን አላከብርም የሚል ሰው የለም። የሰራዊት ጌታ እግዚአብሔር መንፈስ ያለበትን ሰው የሚያከብር እግዚአብሔርን የሚያከብር ሰው ነው። ይሄንን ማለቱ ነው። እናንተን ብንቅ ይንቀኛል። ለምን? እናንተ ውስጥ የእግዚአብሔር መንፈስ ስላለ። የናቁኝ ይናቃሉ። የእግዚአብሔር መንፈስ ያለበትን የእግዚአብሔር ቤተ መቅደስ መኖሪያ የሆነውን ሰው የሚንቅ ይናቃል። እንዳይመስላችሁ። ማን ነው እግዚአብሔርን የሚሳደብ? ማንም የለም። ማን ነው እግዚአብሔርን የሚንቅ? ማንም የለም። አይደለም እንዴ? ማን ነው እግዚአብሔርን የሚያከብር? በተግባር ይገለጣል። የሚታይ ነገር ነው። ስለዚህ ይሄ ሰው በመጠኑ ያለውን ያህል፣ ሰውም ደግሞ የሚገለጠው በተሰጠውና ባለው መጠን ነው። ከዛ መብለጥ አይችልም። ከዛ ማለፍ አይችልም። በፊቱ ተንበርክኮ ይላል። እንዳልኳችሁ ቀጥታ የአማርኛውን ትርጉም ላልናገረው እችላለሁ፣ ግን ሱሪን ፔርቴን አንድ አይነት ነገር ለመናገር ሞክራለሁ። በፊቱ ተንበርክኮ በፊቱ ይላል መጽሐፍ ቅዱስ ሲናገር አለቀሰና አባቴ ሆይ አባቴ ሆይ የእስራኤል ሰረገላና ፈረሰኞች አለ ይላል። እችን ቃል ተውሷት ነው፣ ተበድሮ ነው አይደለም። እንዲሁ እንደው በህይወቱ የእስራኤል ሰረገሎችና ምናምን የተበደራትን ቃል ነው የሚናገረው። ከብድር ቃል እግዚአብሔር ይጠብቃል። ከተውሶ ቃል ከየት ነው የተበደረው? ይሄ በጣም ጠንካራ የሆነ በእስራኤላውያኖች መካከል፣ በእስራኤላውያኖች ታሪክ መካከል ይሄ ቃል ትልቅ value ያለው ቃል ነው። እሱ ራሱ ገብቶት ይሁን አልገባው እንደሆነ አላቅም። ምክንያቱም ኤልሳ ይሄንን ቃል ተጠቅሞት ነበረ። የእሱ አባት የሆነው ነቢዩ ኤልያስ በሰረገላ ወደ ሰማይ ተነጥቆ ከፊቱ ሲሄድ አባቴ ሆይ አባቴ ሆይ የእስራኤል ሰረገሎችና ፈረሰኞች ብሎ ተናግሮ ነበረ። ይሄኛው ግን ተውሶ ነው የሚናገረው አይደለም እንዴ? በዛ ዘመን ለእስራኤላውያኖች ትልቅ ኃይልና ጉልበት የሚሆነው ነገር ምንድን ነው ብለን ስናስብ፣ የጦር ኃይላቸው ምንድን ነው ብለን ስናስብ ያላቸው ሰረገሎችና ፈረሰኞች ጦረኞች ናቸው። በሱ ነው ተማምነው። ምክንያቱም የተከበቡት በጠላት ነው። ያችን ግን ኤልሳ ማን ነው ያላትን ቃል ተውሶ ነው። አያችሁ፣ manipulate ለማድረግ የተጠቀመበት ቃል ነበረ። ወደ ኤልሳ ሲመጣ አባቴ ሆይ፣ ይሄኛው ነብይ ነው፣ ያኛውም ነብይ ነው። ኤልያስ የሚያደርገውን ያውቃል። ኤልያስ የሚሰራውን ነገር ያውቃል። ስለዚህ ከዛ የተነሳ ነው ይሄ ሰረገላ እየሄደ ነው፣ ይሄ ሰው ከመካከላችን ሊነጠቅ ነው፣ እስራኤል ምን ቀራት ብሎ ነበር ኤልሳ የተናገረው። ይሄ ግን ዝም ብሎ ነው፣ ተውሶ ነበር የሚናገረው። እንዲሁ እንደፈለገው ይበለው። ቃሉን ግን ስንመለከት፣ በአጠቃላይ ስንመለከት የነቢያትን በእስራኤል ላይ ያላቸውን ትልቅ ኃላፊነት እና መንፈሳዊ ስልጣን ግን የምናይበት ነገር ነበረ። ትልቅ መንፈሳዊ ስልጣን ነበራቸው ነቢያቶች ከነገስታቱ የበለጠ። ንጉስ እኮ ነው መጥቶ አይደለም ነቢዩ እግር ስር ወድቆ እንደዚህ የሚናገረው የእስራኤል ሰረገሎችና ፈረሰኞች የሚለው። አያችሁ ምን አይነት መንፈሳዊ authority ነበረው ነቢዩ ኤልሳ። የእስራኤል ንጉስ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት፣ የእስራኤል ጉልበትና ኃይል የሆነው የእግዚአብሔር ስልጣን አሁን ከእስራኤል ለቆ ሊሄድ እንደሆነ ገባው። ኤልሳ የለም ማለት እስራኤል ባዶዋን ልትቀር ነው። ለዚህ ዓመት፣ ለዚህን ቀን፣ ለዚህ ዓመት እግዚአብሔር የሚናገረን መልእክት ነው። ወደ መጨረሻ እመጣበታለሁ። በደንብ ስሙኝ። ይህንን ሲናገር ኤልሳ አንድ ነገር አለው። ቀስትንና ፍላጻዎችን አንሳ አለው። ሌላ ምንም አላለውም። መቼም ኤልሳ በጣም ጠንካራ ነብይ ነው። ኃይለኛ ነብይ ነው። ከኤልያስ የበለጠ ጠንካራ ነብይ ነው። ኃይለኛ ነብይ ነው። ብዙ በምህረት የሚገለጥ ሰው አይደለም። ከባድ ነብይ ነበረ ኤልሳ። ምንም አላለውም። በሱም በዚህ በንጉሱ በዮአስ፣ በእስራኤል ንጉስ በዮአስ ንግግር የዛን ያህል ሞቅታ አልተሰማውም ነበር። ቀስትና ፍላጻህን አንሳ አለው። ይህን ያለበት ምክንያት ምንድን ነው? እኔም ባልኖር፣ እኔም ብሞት፣ ነገር ግን እስራኤልን የሚጠብቅ የእግዚአብሔር ቀስት ግን እንደ ጸናች ትቀራለች። አንተ ዓይንህን በእኔ ላይ ነው የጣልከው። እኔስ ባልኖር እስራኤልን የሚጠብቅ አይተኛም አያንቀላፋም፣ የእግዚአብሔር ቀስት ትኖራለች። ይህንን ለማሳየት ነበረ ቀስትና ፍላጻህን አንሳ ብሎት የነበረው። የእስራኤል ንጉሥ አንድ ጊዜ ወደ እሱ መጥቷል። ምንም አማራጭ አልነበረውም። አይደለም ሰው ታሞ ዶክተር ጋር ከሄደ አድርግ የሚልህን ማድረግ ነው። አማራጭ የለም። እዚህ ወደ እግዚአብሔር ሰው ጋር ከመጣ በኋላ አድርግ ያለህን ማድረግ ነው። ሌላ አማራጭ አልነበረውም። ስለዚህ አደረገ። ቀስትና ፍላጻውን አነሳ። አንዳንድ ጊዜ ወደ ሰዎች ጋር እንመጣለን። ሰዎች እንዲጸልዩልን እናደርጋለን። የሰዎችን ምክር እንጠይቃለን። አይደለም እንዴ? ሰዎች ደግሞ ይመክሩናል። ሰዎች ደግሞ ይነግሩናል። ምን ያህል ሰምተን ግን ምክራቸውን እናደርጋለን? ሌላ ነገር ነው። ለራሳችን መልካም እንዲሆንልን ራሳችን ወደ ሰዎች ጋር ከመጣን፣ የሰዎችን ምክር ከጠየቅን፣ ሰዎችም ደግሞ ከመከሩን፣ አንዳንድ ጊዜ ለራሳችን መልካም እንዲሆንልን ምክራቸውን መስማትና ማድረግ ያስፈልጋል።
አለዚያ አንምጣ። እውነት ነው የምላችሁ፣ አለዚያ አንምጣ። ለውጥን ማየት የምንፈልግ ከሆነ የእስራኤልን ንጉሥ ነብዩ ምን አለው? እጅህን በቀስቱ ላይ ጫን አለው። እያንዳንዱን ትእዛዝ ስሙ የሚናገረው፣ እጅህን በቀስቱ ላይ ጫን። ንጉሱም እጁን በቀስቱ ላይ ጫነ ይላል። የዛን ጊዜ እሱ ከጫነ በኋላ ደግሞ ነቢዩ ኤልሳ አመጣና በእስራኤል ንጉሥ እጅ ላይ እጁን ጫነ ብሎ መጽሐፍ ቅዱስ ይናገራል። ለምንድን ነው እንደዚህ ያደረገው ነቢዩ ኤልሳ? ለምንድን ነው በንጉሱ እጅ ላይ እጁን የጫነበት ምክንያት ምንድን ነበረ? ታውቃላችሁ? በሱ ውስጥ ያለውን ኃይል ወደ እስራኤል ንጉሥ እያስተላለፈ ነበረ። የሰራዊት ጌታ እግዚአብሔርን ኃይል ወደ እስራኤል ንጉሥ ወደ ዮአስ እያስተላለፈ ነበረ፣ እጁን በመጫን ብቻ። ሶስተኛው ምሳሌ ደግሞ ምንድነው? እጁን የጫነበት ምክንያት አንተ ትዋጋለህ ከሶርያውያን ጋር፣ ጦርነቱ ግን ያንተ አይደለም። ጦርነቱ የሰራዊት ጌታ እግዚአብሔር ነው። ስለዚህ የሰራዊት ጌታ እግዚአብሔር ስለ አንተ ይዋጋል። አንተ ብቻህን ተዋግተህ ሶርያውያንን ማሸነፍ አትችልም። ምክንያቱም በዛ ጊዜ እስራኤል የተከበበችበት መከበብ በጣም ከባድ ነበረ። አንድ ነገርን ግን እያሳየው ነበረ። ብቻህን አትዋጋም፣ ብቻህን አታሸንፍም። ጦርነቱ ያንተ አይደለም፣ ጦርነቱ የሰራዊት ጌታ እግዚአብሔር ነው። ስለዚህ የኔ መንፈስ ይለፍብህ፣ የሰራዊት ጌታ እግዚአብሔር መንፈስ ባንተ ላይ ይምጣ። ሰዎች ጋር ሄደን ሰዎች እጃቸውን ጭነው ሲጸልዩልን የመንፈስ ቅዱስ መተላለፍ ኃይል ሊመጣ እንደሚችል በደንብ ማወቅ ያስፈልጋል። አለዚያ ጸልዩልን አንበል። ይሄንን በጣም ማወቅ ያስፈልጋል። ከአንድ ሰው ወደ ሌላ ሰው የመንፈስ ቅዱስ መተላለፍ ሊኖር ይችላል፣ ሊመጣ ይችላል፣ ሊያልፍ ይችላል። ኃይለኛ የሆነ የመንፈስ ቅዱስ እሳት ሊያልፍ ይችላል። እንደ ቀላል ነገር አድርጋችሁ አትዩት። ኃይል ይተላለፋል። እንዲሁ በከንቱ አናድርግ። እንደ ልማድ እጅ ለእጅ ተያይዞ አንዳንዱ መያዝ አይፈልግም። ሲይዝም ጣቱን ሊሰጥ ይችላል። እንዲህ እንደ ምናምን። አይ እንያያዝ። እግዚአብሔር ስሙ ይባረክ። ለነገሩ መጀመሪያ የልብ መያያዝ ነው የሚያስፈልገው። እግዚአብሔር ይርዳል። እጁን ከጫነ በኋላ እንደዚህ አለው፣ የምስራቁን መስኮት ክፈት አለው። የእስራኤል ንጉሥ የምስራቁን መስኮት ከፈተ ይላል። ከዛ በኋላ ነቢዩ ኤልሳ ምን አለው? ወርውር አለው ይላል። ንጉሱም ወረወረ ብሎ መጽሐፍ ቅዱስ ይናገራል። ከዛ በኋላ ኤልሳ እንደዚህ አለ፣ የእግዚአብሔር ፍላጻ ነው፣ ለሶርያውያን የመድኃኒት ፍላጻ ነው፣ እስክታጠፋቸው ድረስ ሶርያውያንን በአፌቅ ትመታለህ አለው ይላል። ፔሪን ፖሂን ይለዋል የፊኒሸኛው መጽሐፍ። እስክትደመስሳቸው ድረስ፣ ታሪካቸው ከምድር ገጽ እስኪጠፋ ድረስ ትደመስሳቸዋለህ፣ ትመታቸዋለህ ብሎ ተናገረ ይላል። አያችሁ፣ እኔ አልኖርም፣ እኔ እጠፋለሁ፣ እኔ አልፋለሁ። ማንም ሰው ያልፋል ጊዜውን ጠብቆ። ነገር ግን ሶርያውያን ይመታሉ። አንተ ትመታቸዋለህ። አንተ ንጉሥ ዮአስ፣ አንቺ ትመቻቸዋለሽ፣ አንተ ትመታቸዋለህ ጠላቶችህን። እግዚአብሔር አምላክ ስሙ ይባረክ። አካብ አንድ ጊዜ እንደዚህ አድርጎ ነበር። በዚህ አፌቅ የሚባለው በደማስቆና በሰማሪያ መካከል የምትገኝ ከተማ ናትና በዛ ላይ ሶርያውያንን በኃይል የመታበት ከተማ ነበረ። በዚህ ከተማ ላይ ሶርያውያኖችን ትደመስሳለህ፣ በአንድ ስፍራ በወጡበት ስፍራ ትመታቸዋለህ አለ። እንመልከት ወደ መጨረሻ ስንመጣ ኤልሳ ያደረገውን ነገር። በመጀመሪያ ያደረገው ምንድን ነበረ? መስኮትህን ክፈት አለ። ምንድን ነው የዚህ የመስኮት መክፈት ምሳሌነቱ ምንድን ነው? መስኮትን መክፈት ማለት ወደ እግዚአብሔር ያለውን መንገድ መስመር መክፈት ማለት ነው። ዳንኤል እንደዛ ነበር የሚያደርገው። ወደ ኢየሩሳሌም መስኮቱን ይከፍትና ወደ ሰራዊት ጌታ እግዚአብሔር ይጸልይ ነበረ። መስኮት መክፈትና አለመክፈቱ ላይ አይደለም ትልቁ ነገር። ነገር ግን symbolical የሆነ ነገር ነበር የሚሰሩት። መስኮት ሳይከፈት እንዲሁ በዚህ አይን ብናይ ማለት ነው፣ ቀስት ወስደህ ወርውር ብትሉት ተመልሶ ወደኛው ነው የሚመጣው። ፍላጻ ሆኖ ወደኛው ተመልሶ ይመጣል። ስለዚህ መጀመሪያ መንገድህን፣ የተዘጋውን ደጅ፣ የተዘጋውን በር፣ የተዘጋውን መስኮት፣ ተደፍኖ የነበረውን ነገር ክፈት፣ መስኮቱን ክፈት። ስለዚህ ኤልሳ ያደረገው ይሄን ነበር። መጀመሪያ መስኮትህን ክፈት። ከዛስ ምንድን ነው ያደረገው? ቀስትና ፍላጻህን ውሰድ አለ። ቀስት በመጽሐፍ ቅዱስ ስንመለከት የእግዚአብሔር ቃል ምሳሌ ነው። ኤልሳ እያደረገ የነበረው ምንድን ነው? በእስራኤላውያን ጠላቶች ላይ የእግዚአብሔርን ፍርድ እየጠራ ነበረ። ፍላጻውን አንስቶ ወርውር ሲለው ማለት ነው።
የሰራዊት ጌታ እግዚአብሔር ስለ እስራኤል ጠላቶች ይዋጋል። ምንድን ነው ከዚህ የምናገኘው መልእክት ለራሳችን? በመጀመሪያ ደረጃ ተደፍኖ ያለ፣ ተዘግቶ ያለ መንገድ ከእግዚአብሔር ጋር ካለ በጽድቅና በቅድስና ንስሐ በመግባት ያንን ደጆቻችንን፣ የተዘጉትን በሮች እንድንከፍት፣ የተዘጉትን መስኮቶች እንድንከፍት ጌታ እግዚአብሔር ይፈልጋል። አንድ ነገር ከዚህ በፊት ተናግሬ ነበረ። በቅድስና ካልሆነ ጠላትን በምንም አናሸንፈው። የኃጢአትና የርኩሰት ራስ ስለሆነ፣ ምንጭ ስለሆነ፣ በቅድስናና ንስሐ በመግባት ካልሆነ በስተቀር ማንም ጠላትን ተዋግቶ ማሸነፍ የሚችል የለም። ስለዚህ መጀመሪያ ምን ያስፈልጋል? በቅድስናና በንስሐ ደጆቻችንን፣ የተዘጋውን ደጅ፣ የተዘጋውን መንገድ፣ የተዘጋውን በር ማስከፈት አለብን። ከዛስ በኋላ የእግዚአብሔርን ቃል በኃይል መታጠቅና መያዝ ያስፈልጋል። የእግዚአብሔርን ቃል እንድንታጠቀው ያስፈልጋል። ማቴዎስ 4 ላይ ጌታ ኢየሱስ ክርስቶስ የሰራው ትልቅ ነገር አለ። ጌታ ኢየሱስ ክርስቶስ በምድር ላይ ሲኖር የእግዚአብሔርን ቃል ታጥቆት ነበር። ብዙ ጊዜ ሲያስተምር የመጽሐፍ ቅዱስን ቃል እየጠቀሰ ይናገር ነበር። ዲያብሎስ በራሱ የእግዚአብሔር ቃል እውቀት ስላለው መጥቶ በእግዚአብሔር ቃል ነበረ እንዲህ ተብሎ ተጽፏል፣ መላእክቱን ስላንተ ያዘጋጅልሃል፣ እግሮችህም በድንጋይ እንዳይሰናከሉ በእጃቸው ያነሱሃል ተብሎ ተጽፏል። ጌታ ኢየሱስ ክርስቶስ ግን አይደለም በኃይል የእግዚአብሔርን ቃል እየወረወረ ይናገር ነበር። ጌታ ኢየሱስ በጽድቅና በቅድስና ነው የእግዚአብሔርን ቃል የታጠቀው። ከሳሽ ግን ለመክሰስ ነበረ የእግዚአብሔርን ቃል የሚወረውረው። ጌታ ኢየሱስ እንደዚህ አለ፣ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። አንድ ቀስት ወረወረ። ሁለተኛው ላይ መጣ። እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል። ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል። ሁለት ጊዜ ሶስት ጊዜ ቀስት ትወረውራለህ። አራተኛው ግን ድል መንሻ ነው። ዘመኑን ሙሉ ተብሎ ተጽፏል ስንል አንኖርም። እስከ ተወሰነ ጊዜ እንወረውራለን። የመጨረሻው ግን የድል ቃል ነው። ሂድ፣ ይህንን ነው ያለው። በቃ ማብቃት አለበት። የሆነ ቦታ ላይ ማቆም አለበት። መጽሐፍ ቅዱስ ሲናገር ያን ጊዜ የእግዚአብሔር መላእክት ቀርበው አገለገሉት ይላል። አያችሁ፣ በጊዜው ልላችሁ የፈለግኩት አንድ ነገር ነው። የእግዚአብሔርን ቃል የናዝሬቱ ኢየሱስ ታጥቆት ነበር። ሁለተኛም ይጸልይ ነበር። ብዙ ጊዜ እንዋጋለን። በውጊያችን ሁኔታ ውስጥ ግን ስንመለከት አንደኛ በቅድስናና በንጽህና ሆነን ነው ወይ የምንዋጋው ነው፣ ቅድም እንዳልኩት። ሁለተኛ ደግሞ የመንፈስ ቅዱስ መገኘት ከኛ ጋር አለ ወይ ነው። ውጊያ ዝም ብለን ሆ ብለን የምንወጣበት ነገር አይደለም። በአድማ የምንወጣበት ነገር አይደለም። በጩኸትም የምናሸንፈው ነገር አይደለም። መንፈስ ቅዱስ ራሱ ከኛ ጋር አለ ወይ? መንፈስ ቅዱስ ከኛ ጋር ይዋጋል ወይ? የመንፈስ ቅዱስ ምሪት አለን ወይ የሚለውን ነገር ማሰብ ያስፈልጋል። ሶስተኛ እንዳልኳችሁ ኤፌሶን 6 ላይ እንደተጻፈው የእግዚአብሔርን ቃል ታጥቀነዋል ወይ? በጣም important ናቸው እነዚህ ነገሮች። ለማሸነፍ የምንፈልግ ከሆነ፣ ድል ለመንሳት የምንፈልግ ከሆነ ብዙ ጥያቄዎች ሊኖሩን ይችላል። ብዙ የምንዋጋቸው ነገሮች ሊኖሩ ይችላል። ድል ያላገኘንባቸው ነገሮች ሊኖሩ ይችላሉ። ለምንድን ነው ያላገኘነው? ለምንድን ነው ጥያቄዎቻችን መልስ ያላገኙት? ከነዚህ ከሶስቱ ያልፋሉ ብዬ በራሴ አላስብም። አራተኛውና የመጨረሻው important ነገር ብዬ ልጨርስ። ኤልሳ እንደዚህ አለው፣ ቀስትን ውሰድ አለው። ወሰደ። ከወሰደ በኋላ የእስራኤልን ንጉሥ ምን አለው? መሬቱን ምታ አለው። የእስራኤል ንጉሥ ሶስት ጊዜ መሬቱን መታ ብሎ መጽሐፍ ቅዱስ ይናገራል። ዋናው ሀሳቤ እዚህ ጋር ነው ያለው፣ ስሙኝ። ሶስት ጊዜ ብቻ መሬቱን በመምታቱ ነቢዩ ኤልያስ ተበሳጨ ብሎ መጽሐፍ ቅዱስ ይናገራል። እንደዚህ አለው፣ ለምንድን ነው ሶስት ጊዜ የመታኸው? አምስት ወይንም ስድስት ጊዜ መተኸው ቢሆን ኖሮ ሶርያውያንን ለአንዴና ለመጨረሻ ጊዜ ትደመስሳቸው ነበር። አሁን ግን ሶስት ጊዜ ብቻ ነው የመታሃቸው። ስለዚህ ሶርያውያንን ሶስት ጊዜ ብቻ ታሸንፋለህ አለው። ምን ማለት ነው እንዴ? አምስት ጊዜ ምታ ብሎታል። ስድስት ጊዜ ምታ ብሎታል። ባላዘዘውና ባልጠየቀው ነገር እንዴት ነው ኤልሳ የእስራኤልን ንጉሥ የሚከስበት ምክንያት ምንድን ነው? እንደ በለሲቷ ማለት ነው። ጌታ ኢየሱስ ወደ ቢታንያ ሲወጣ አንድ በለስ አየ። መጽሐፍ ቅዱስ ሲናገር ወቅቱ በለስ የሚያፈራበት ጊዜ አልነበረም። ግን ሄደና በለስ አምጪ፣ በለስ ስላላገኘባት ረገማት፣ ወዲያውኑ ደረቀች። Fair ነው እንዴ እንላለን። እንደሱ አይደለም። መከርም ይሁን በጋም ይሁን ጸደይም ይሁን ክረምትም ይሁን እኔ ከመጣው ፍሬ ማግኘት አለብኝ። እሁድ እሁድ አይደለም፣ ኮንፈረንስ ላይ አይደለም፣ ሰንበት ላይ ሰንበት ጊዜ አይደለም። በህይወታችን ውስጥ ፍሬ መገኘት ያለበት ጌታ ኢየሱስ ክርስቶስ ከህይወታችን ፍሬን የሚፈልግበት ጊዜ አለ። Any time ከመጣ ፍሬን ማግኘት አለብኝ ነው። እንደዛ ማለት ነው። አሁንም አምስትና ስድስት ጊዜ መተው ቢሆን ኖሮ ለምን አምስትና ስድስት ጊዜ ምታ አላለውም ነበረ? ታውቃላችሁ ምሳሌነቱ አንድ ጊዜ መታ፣ ሁለት ጊዜ መታ፣ ሶስት ጊዜ መታ፣ መቀጠል ነበረበት። እስከ መቼ? ነቢዩ ኤልሳ በቃ እስኪለው ጊዜ ድረስ። አልገባውም። ንጉሱ አልገባውም። ትምክተኛ ነው አላልኳችሁ? ይሄ የኩሩነት መንፈስ ውስጣቸው አለ አላልኳችሁም? መታገስ አቃተው፣ መጠበቅ አቃተው። ምታ፣ አንዴ መታ፣ ሁለቴ መታ፣ ሶስት መታ፣ ሁለት ወይም ሶስት ነበር የቀረ። ያን ጊዜ መተ ቢሆን ኖሮ እስከ ዛሬ ድረስ ያለው የእስራኤላውያኖች ታሪክ ባበቃ ነበረ። ለምን አልመታህም? ተበሳጨ። ስለዚህ ሶስት ጊዜ ብቻ ነው ጠላቶችን የምታሸንፈው። ምን ማለት ነው? ጠላቶች እንደገና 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 እየመጡ ይዋጓል። ስትዋጋ ትኖራለህ። ምክንያቱም አላሸነፍኳቸውም። እስከ ፍጻሜ ድረስ ጠላቶች አልተደመሰሱም። ጠላት እስከ ፍጻሜ ካልተደመሰሰ በፈለገው ጊዜ ጎራ እያለ ይመጣል። ጎራ እያለ ስትዋጊው ትኖሪያለሽ፣ ስትዋጋው ትኖራለህ። መደምሰስ አለበት፣ መጥፋት አለበት፣ መመታት አለበት። ሌላው ምክንያት ምንድን ነበረ? ንጉሱ መሬቱን ደጋግሞ ያልመታበት ምክንያት አንደኛ ስለ መንፈሳዊ ውጊያ ምንም እውቀት ያለውም ሰው አይመስልም። ያኛው ነብይ ነው፣ የእግዚአብሔር መንፈስ አለው። ይሄ ደግሞ ከከተማ ዝም ብሎ የመጣ ሰው ነው። ስለዚህ ይሄ spiritual ምንድን ነው warfare ምን እንደሆነ የሚያውቅ ሰው አይደለም፣ አይገባውም። የዚህን የነቢዩን የኤልሳን ቃል ብዙ value የሰጠው ሰው አይመስልም። ብዙ ያከበረም አይመስልም። በቃ አለ አለ። ስለዚህ እንደለመደው ከማን ጋር ቆሞ እንደሚያወራ የማያውቅ ሰው ነበረ። አንዳንድ ጊዜ ደክመን ሊሆን ይችላል አይደለም። በህይወታችን በተለያየ ድካም ውስጥ እናልፍ ይሆናል። አንዳንድ ጊዜ በሳምንት 5 ደቂቃም 10 ደቂቃም 15 ደቂቃ ወይ በወርም አንድ 10 15 ደቂቃ ይሆናል የምንጸልየው። መጽሐፍ ቅዱስ የሚናገረን ነገር ዛሬ ግን ምንድን ነው? ከምንለማመደው ልምምዳችን ውስጥ ውጭ እንድንወጣ ጌታ ይፈልጋል። ልምምዶቻችንን ሰብረን እንድንወጣ እግዚአብሔር አምላክ ይፈልጋል። ምን ከፈለግን፣ ድልን የምንፈልግ ከሆነ፣ በዚህ ዓመት የድል ዓመት እንዲሆንልን የምንፈልግ ከሆነ፣ ዝም ብለን ተሸክመን የምንዞረውን ልምምዳችንን እንድንሰብርና ከዛ እንድንወጣ እግዚአብሔር ይፈልጋል። የማታ ጸሎት ጥሩ ነው። የቀን ጸሎት ጥሩ ነው። የጠዋት ጸሎት ጥሩ ነው። እንደ ልማድ አይደለም፣ እንደ ድግምት ምን ደግሞ ከሆነ አንዳንድ ጊዜ ብዙ ለውጦችን ላናይ እንችላለን። የጸሎቱ ርዝመትና ማጠር አይደለም። የሆነ ነገር ግን የሆነ ስትራቴጂዎቻችንን ግን መቀየር መቻል አለብን። እንዳልኳችሁ በሆነ ምክንያት ከእግዚአብሔር ጋር ያለን ግንኙነት ተደፍኖ ሊሆን ይችላል። ምንድን ነው የተደፈነው? ምንድን ነው የደፈነው? ያንን ነገር ማወቅና መክፈት ያስፈልጋል። እንጮሃለን፣ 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 እንጸልያለን፣ ግን የሆነ ቦታ ተደፍኗል። የማያልፍ ከሆነ ምን ዋጋ አለው? ያንን ማወቅ ያስፈልጋል። ምን እንደደፈነው፣ የት እንደተደፈነ። ከመንፈስ ቅዱስ ጋር ያለን ግንኙነት okay ነው ወይ? የመንፈስ ቅዱስን ድምፅ እንሰማለን ወይ? መንፈስ ቅዱስ ይናገረናል ወይ? አንዳንድ ጊዜ ለፈለግነው ነገር ዝም ብለን ማርሲ አድርገን ነው የምንሄደው። የፈለገውን ነገር እናደርጋለን። ተው የሚል ድምፅ አለ ወይ በህይወትህ? ተይ የሚል ድምፅ፣ የመንፈስ ቅዱስ ድምፅ ይመጣል ወይ? ወይስ የፈለግነውን ነገር እናደርጋለን? እኔ ወጣት ሆኜ ልጅ ሆኜ፣ ያው እዚህ መካከል ያሉ ሰዎች አሉ ያሳደጉን ሰዎች፣ በጣም የመንፈስ ቅዱስን ድምፅ እሰማ ነበረ። በጣም እግዚአብሔርን እፈራ ነበረ። ምክንያቱም እንደ ሰው ነበር እንደዚህ ጨብጦ የያዘኝ እግዚአብሔር። በጣም እፈራ ነበረ። በጣም በጣም sensitive ነበረ ጆሮዬ የእግዚአብሔርን ድምፅ ለመስማት። አሁን እንደዛ ነኝ ወይ? ለምን ለእናንተ ነግራችኋለሁ። ይናገረናል ወይ መንፈስ ቅዱስ? ይመራናል ወይ መንፈስ ቅዱስ? ተው ይላል ወይ? ተይ ይላል ወይ? አድርግ ይላል ወይ? አታድርግ ይለናል ወይ? ይመራናል ወይ? እዛ ላይ ነው ትልቁ ነገር። በዚህ ዓመት የመንፈሳዊ ይዘታችንን እንድንቀይር ጌታ እግዚአብሔር ይፈልጋል። መጽሐፍ ቅዱስን እናነባለን። መጽሐፍ ቅዱስን ማንበብ ብቻ አይደለም፣ የእግዚአብሔር ቃል ግን የህይወታችን part እንዲሆን ያስፈልገዋል። ከህይወታችን ጋር መዋሃድ አለበት የእግዚአብሔር ቃል። ማንበብ ብቻ አይደለም። ስንት ምዕራፍ ነው የምናነበው?
ግን ስንቱ ከዛ ውስጥ ለህይወታችን ውስጥ ገብቶ ህይወትን ይሰጠናል፣ እሱ ሌላ ነገር ነው። የእግዚአብሔር ቃል ውስጥ ሰይፍና መንፈስ እንዳለ ማወቅ መቻል አለብን። የእግዚአብሔር ቃል ካፋችን ሲወጣ ጦር ሆኖ መውጣት እንደሚችል፣ ሰይፍ ሆኖ መውጣት እንደሚችል ማመን መቻል አለብን። በሁለት በኩል ከተሳለ ስለታም ሰይፍ ይልቅ የተሳለ ሰይፍ እንደሆነ የእግዚአብሔርን ቃል ማመን መቻል አለብን። እንደ ልማድ፣ እንደ fiction አናንብበው የእግዚአብሔርን ቃል፣ ህይወት ይሁንልን። ሌላው የመጨረሻ ሀሳቤ፣ ከደከምን አንዳንድ ጊዜ አቅም ጉልበት ከሌለን ሰዎችን እንጥራ፣ አብረን እንጸልይ። ወንድሜ እስቲ አብረን እናልቅስ፣ አብረን እንጸልይ፣ አብረን እንዋጋ እና ከኔ ጋር ተዋጋ። ያለን የመንፈሳዊ ይዘት ስማችን ምንም ማለት አይደለም፣ መንፈሳዊነት አይደለም። የማንንም እርዳታ አልፈልግም፣ መንፈሳዊነት አይደለም። ሞኝነት፣ ቂልነት ነው፣ መውደቅ ነው። ለምን ተያይዘን አንጸልይም? ለምን ተያይዘን አንጸልይም? አንዋጋም እርስ በርስ? የመጨረሻ ሀሳብ፣ በአንድ ርዕስ ላይ፣ በአንድ ሀሳብ ላይ የተወሰነ ጊዜ ከጸለይክ በኋላ ጸሎትን አታቁም፣ ወይንም ጸሎትሽን አታቁሚ። የመጨረሻው ድል እስኪመጣ ድረስ፣ ማሸነፍ እስከሚሆን ጊዜ ድረስ አታቁሙ መጸለያችሁን። የነቢዩ ኤልሳ ለእስራኤል ንጉሥ ያለው ይሄን ነው። ለምን አቆምክ? ሶስት ላይ ለምን ሶስቴ ጸልየሽ አቆምሽ? ለምን አራት ጊዜ ጸልየህ አቆምክ? እስከ መጨረሻ ጊዜ ድረስ፣ እግዚአብሔር ጠላቶችህን አሳልፎ በእጅህ እስኪሰጥህ ጊዜ ድረስ። መጽሐፍ ቅዱስ የሚናገረው በኃይልና በስልጣን ጠላቶችን ምታ፣ ሰላምን እስክታገኝ ጊዜ ድረስ፣ ጥያቄዎችን መልስ እስከሚያገኙ ጊዜ ድረስ ጸሎትን አታቋርጥ፣ ጸሎትሽን አታቋርጪ። የዚህ ዓመት መልእክት ይሄ ነው። ሁለት ጊዜ ሶስት ጊዜ ጸልይ አታቁም። በአንድ ርዕስ ላይ ባለ ነገር ላይ ድል እስኪመጣ ድረስ፣ ማሸነፍ እስከሚሆን ጊዜ ድረስ፣ ጠላቶች እስኪጠፉ ጊዜ ድረስ፣ የጥያቄዎችን መልስ እስከሚመጡ ጊዜ ድረስ፣ በሽታ ካለብህ እስክትፈወስ ጊዜ ድረስ እንዳታቆሚ። ምን ማለት ነው? መሬቱን ምችው፣ በእግዚአብሔር ቃል ምችው፣ ምታው፣ አታቁም። እግዚአብሔር አምላክ ስሙ ይባረክ። ቀስቱ ላይ ያለው፣ ፍላጻው ላይ ያለው የእግዚአብሔር ኃይል ነው። የእግዚአብሔር መንፈስ ነው። ድል የሚነሳው እሱ ነው። የሚያሸንፈው እሱ ነው። እግዚአብሔር ስሙ ይባረክ። Give up አታድርግ፣ give up አታድርጊ። ይህ ዓመት የድል ዓመት ይሁንልን፣ የማሸነፍ ዓመት ይሁንልን፣ የመውጫ ዓመት ይሁንልን። ጠላቶቻችን የሚጠፉበት ዘመን ይሁንልን፣ የሚመቱበት ዓመት ይሁን። እግዚአብሔር አምላክ ስሙ ይባረክ። በትግል አንኖርም፣ ስንታገል አንኖርም። ማሸነፍ አለብን፣ መውጣት አለብን፣ ድል መንሳት አለብን፣ እፎይ ማለት አለብን። ኢየሱስ ስሙ ይባረክ። ድል የነሳው አምላካችን ከኛ ጋር ነው።